ባለፉት ዓመታት በተሰሩ የተፈጥሮ ሀብት ጥበቃ ስራዎች ተጠቃሚ መሆናቸውን በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ አርሶ አደሮች ተናገሩ። የሚሰሩ የተፈጥሮ ሀብት ጥበቃ ስራዎች የአርሶ አደሮችን ሕይወት እንዲያሻሽሉ ትኩረት እንደሚደረግ ብሔረሰብ አስተዳደሩ አስታውቋል። ይማም ኢብራሂም።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የተቀናጀ የተፈጥሮ ሀብት ጥበቃ ስራ ማስጀመሪያ መርሃ ግብር በብሔረሰብ አስተዳደር ደረጃ በአርጡማ ፉርሲ ወረዳ ወገሬ ደበሶ ቀበሌ ተካሂዷል። በማስጀመሪያ መርሃ ግብሩ የክልል የብሔረሰብ አስተዳደሩና የወረዳ የስራ ኃላፊዎችን ጨምሮ የአካባቢው አርሶ አደሮችና ባለድርሻ አካላት ተሳትፈዋል። የአርጡማ ፉርሲ ወረዳ አርሶ አደሮች በአካባቢያቸው ከዚህ ቀደም በተከናወነ የተፈጥሮ ሀብት ጥበቃና ልማት ስራ ተጠቃሚ በመሆናችን በዚህ ዓመትም የተጠናከረ የተፈጥሮ ሀብት ጥበቃ ስራ እንደሚሰሩ ተናግረዋል።
አቧራ ብቻ ነበረ። ከብት ቢቆም አቧራ ተንሻትቶ የሚወርቅበት እንጂ የሚይዝ ነገር የለውም። አሁን ደግሞ ይሄ ተተለማበት ዳገቱም አመረ። እንኳን ዳገቱና ሰው አብሮም አምሯል።
ፊት እኮ እዚች ላይ ዶሮ መስመር እስፋልት ሆነ እዚህ ላይ ዶሮ ታያለ። አሁንማ ስታየው ያን ጊዜ ተራራውን ባሳይ ታለቅሳለህ፣ በእውነት ታለቅሳለህ። አሁን እኮ ገነት ገነት ምስል እኮ ነው ማለት ወደ ጀነት ነው እኮ።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሐሰን ሰይድ በበጀት ዓመቱ ከ15,000 ሄክታር በላይ መሬት በአፈርና ውሃ ጥበቃ ስራ ለመሸፈን ታቅዶ ወደ ስራ ተገብቷል ብለዋል።
277 የሚሆኑ ነባር ተፋሰሶችና 9 አዲስ በአጠቃላይ ወደ 286 የሚሆኑ የማህበረሰብ ተፋሰሶች ላይ ይሄ የተለየ 167,000 የሰው ኃይል የሚሳተፍ ነው የሚሆነው። ይህን የሰው ኃይልና አሳትፈን በአጠቃላይ ወደ 15,000 ሄክታር አካባቢ የሚሆን መሬት በአፈርና ውሃ ጥበቃ የሚሸፈን ነው የሚሆነው።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ የሚሰሩ የተፈጥሮ ሀብት ጥበቃ ልማት ስራዎች የአርሶ አደሩን የኑሮ ደረጃ የሚቀይሩ እንዲሆኑ ለማስቻል ትኩረት ተደርጎ እየተሰራ መሆኑን አስረድተዋል።
ለአካባቢው ተመጣጣኝ የሆኑ ማህበረሰቡ ሊጠቅሙ የሚችሉና አርሶ አደሩ ሊቀየርባቸው የሚሉትን ለይተን በችግኝ ደረጃ የችግኝ ዝግጅት የልማት ጣቢያ ስራዎቻችንን በአግባቡ እየተገመገመ ከዚህ ከተፋሰስ ልማት ጋር የማቀናጀት ስራዎች እየተከናወነ ነው ያለው። ሲጠቃለል ከተረጂነት ወደ ምርታማነት የምንሸጋገርበት አንዱ initiative በዚህ በተፋሰስ ልማት እንደሚሆንም ጭምር ብሔረሰብ አስተዳደሩ አምነን እየሰራን ያለ ነው። በዋና ዋና ጉዳዮች ላይ በተለይ እንደምታውቁት የአትክልትና ፍራፍሬ ስራዎቻችንን የውሃ አማራጮችን በማመቻቸት የማስፋት ስራዎቻችንን መከተል እንዳለብን አቅደን እየሰራን ያለ ነው። ሁለተኛ ከንብ ማነብ ጋር ተያይዘው ያሉትን እድሎች የምናሰፋበትን አንድ አማራጭ አድርገን ያየ ነው። በሶስተኛ ደረጃ እንግዲህ ከመኖ አንጻር አካባቢዎቻችንን የማልማትና በተለይ ከአጠቃላይ ከሌማት ትሩፋቱም ጋር ለማስተሳሰር ባጠረ ጊዜ ይህንን አካባቢ ሊቀይር የሚችሉ አዳዲስ ቴክኖሎጂዎችን እንደ ሀገር ከተወሰዱ initiative ኦችን ወደ አካባቢው ለማምጣት ስራዎች የተጀመሩበት ሁኔታ ነው ያለው።
በአማራ ክልል በባለፉት ዓመታት በተከናወነው የተፈጥሮ ሀብት ጥበቃና ልማት ስራ የአፈር ለምነትና እርጥበት ከመጨመሩ ባለፈ ተፋሰሶችን ዘላቂ በማድረግ ለወጣቶች የስራ ዕድል መፍጠሪያ ማድረግ መቻሉን የአማራ ክልል ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ጠቅሰዋል።
Almost የተጎዳን የተጋጋጠን መሬት ወደ ጥቅም መቀየር እንደሚቻል የባለፉት ዓመታቶች የተፋሰስ ውጤቶች ማየት ችለናል። አብዛኛዎቹ ተፋሰሶች የወጣት ስራ ዕድል በመፍጠር ወደ ገቢ ማስገኛ በመሸጋገር የአካባቢውን ecology በመቀየርና ወደ ምርት በአግባቡ ምርታማነት እንዲጨምር ከማድረግ አኳያ ትልቅ ምርታ የታየባቸው ናቸው። በተለይ አንዳንድ ሞዴል ተፋሰሶች ብለን የለየንባቸውም በእውነተኛ የገቢ ማስገኛ ስራ እንደሚገቡ ለማየት አረጋግጠናል። ከዛም በላይ ህብረተሰቡ በባለቤትነት ይዞት በተለይ የተፋሰስ ማህበር ባቋቋምንባቸው ደግሞ ምንም አይነት ችግር ቢፈጠር እንኳ ተፋሰሱን ጠብቀው ማዋል ማቆየት እንደሚችሉ በአግባቡ የተገነዘብንበት ነው።
በክልሉ ከ360 ሺህ ሄክታር በላይ መሬት ላይ የአፈርና ውሃ ጥበቃ ስራ ለመስራት በሁሉም አካባቢዎች ሕዝብን ያሳተፈ ስራ እየተከናወነ መሆኑን ተገልጿል።